ሰላም ጤና ይስጥልኝ። የተወደዳችሁ የናይል አካዳሚ ቤተሰቦች እንዴት ሰንብታችኋል? ይህ ናይል አካዳሚ ነው። በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ይብዛ። የዚህ ቻናል አዲስ የሆናችሁ like፣ share እንዲሁም subscribe እያደረጋችሁ ቤተሰብ ሁኑ። ነባር ቤተሰቦቻችን ደግሞ like እና share ማድረጋችሁ እንዳይረሳ። ዛሬ ይዤላችሁ የመጣሁት ደግሞ ረዘም ያሉ ምንባብን እንዴት ማንበብ እንዳለብን እና እንዴት መጻፍ እንዳለብን በቀላል ሁኔታ ነው ያመጣሁላችሁ። በመጀመሪያ አንድ ምንባብ ለማንበብ ምን ማድረግ አለብን የሚሉ ህጎችን ማስተምራችኋለሁ። ይህን ምንባብ ከመጀመሪያ በፊት እናንተ ረጋ ብላችሁ ስታነቡ መቆየት ትችላላችሁ። አንድ ምንባብ ለማንበብ ወይም ቃላትና ሆሄያትን አገጣጥሞ የሆነ ቃል መስርተን ለማንበብ ምን ያስፈልገናል? መጀመሪያ ፊደላትን ነጣጥሎ ማየት አለብን። የመጀመሪያ ስራችን ምንድነው መሆን ያለበት? ፊደላትን ነጣጥሎ ማየት አለብን። ያ ማለት አንድን ቃል ሶስት ወይም አራት ፊደል ሊይዝ ይችላል። እነሱን ለያይተን ነጣጥለን ማወቅ አለብን። ለምሳሌ እዚህ ጋር እንደምታዩት ፈረስና ጦጣ ይላል አይደለ? ፈረስና የሚለውን እየነጣጠልን ፈ የራሷን፣ ረ የራሷን፣ ስ የራሷን፣ ና የራሷን የምትለውን የመጀመሪያ ስራችን መሆን ያለበት በተለይ ማንበብና መጻፍ የምንቸገር ከሆነ እነዚህን ለያይተን ማየት አለብን። የመጀመሪያ ስራችን መሆን ያለበት ምንድነው? ፊደላትን ነጣጥለን ማየት አለብን። ከዛ በኋላ ደግሞ ነጣጥለን ካየን በኋላ ፊደላት ከማን ቤተሰብ ነው የመጡት፣ እነዚህ ፊደላት ከማን ቤተሰብ ነው የመጡት የሚለውን ደግሞ እንደገና ረጋ ብለን ማየት አለብን። ያ ማለት የፈ ፊደል ከማን ዘር ነው የመጣችው ወይም ከማን ቤተሰብ ነው የመጣችው? ከረ ነው፣ ከሸ ነው ወይስ ከቀ ነው የመጣችው? ከፈ ነው። ከፈ ከሆነችስ እቺ የፈ ቤተሰብ ከፈ መምጣቷን ካወቅነ ደግሞ ስንተኛ ፊደል ነች፣ ስንተኛ ድምፅ ነች ብለን ደግሞ እንደገና እንለያለን። እያንዳንዱ ረጋ ብለን መጀመሪያ የፊደላትን አመጣጥና ቤተሰቦቻቸው እንዲሁም ድምፃቸው ከየት እንደመጣ መጀመሪያ መለየት አለብን። አብዛኞቻችን የምንቸገረው እዚህ ጋር ነው። ለማንበብ ብቻ ፊደልን ስላወቅን አገጣጥመን ማንበብ ይመስለናል። ነገር ግን እሱ አይደለም ቤተሰቦቼ። ረጋ ብለን ፊደሎች መጀመሪያ ከየት እንደመጡ ማየት አለብን። መጀመሪያ ነጣጥለን ማየት አለብን። ከዛ በኋላ ፊደሎች ከማን ቤተሰብ ነው የመጡ፣ ከዛ በኋላ ስንተኛ ፊደል ናቸው፣ ስንተኛ ፊደል ናቸው። የአማርኛ ፊደላት ከ1 እስከ 7 የተዘረዘሩ ናቸው። ከ1 እስከ 7 የተዘረዘሩ ናቸው። ስለዚህ እነዛ ፊደሎች ውስጥ ከአንደኛው እስከ ሰባተኛው ስንተኛ ፊደል ነው ብለን መለየት አለብን። ከዛ በኋላ ድምጻቸውስ ድምጻቸው ወደ የትኛው ድምፅ ነው የሚሄደው? ለምሳሌ የአማርኛ አናባቢዎች የሚባሉ አሉ። የአማርኛ አናባቢዎች የአዘር እስከ መጨረሻው እስከ ኦ ፊደላት አሉ። እነሱ የሙሉ አማርኛ ፊደላት አናባቢ ተብለው ነው የሚጠሩት። በማንኛውም ፊደል ላይ እየመጡ እነዛ የአማርኛ ፊደል አናባቢዎች የማንኛውም ፊደል ድምፅ እነሱ በገቡበት ልክ ነው ይዘውት የሚሄዱት። ከዛ ለምሳሌ እንበልና የመጀመሪያ ፊደሎች እ የሚል ድምፅ ካላቸው እያንዳንዱ ከሀ እስከ ፐ ያሉ ፊደሎች ከሀና ከራሱ ከአ በስተቀር ማንኛውም ፊደል አ የሚል ድምፅ ይኖረዋል። ሁለተኞች ደግሞ ምን የሚል ድምፅ ነው የሚወስዱት? ኡ ሚል ማለት ነው። ኡ በቀኝ በኩል ቅጥያ ያላቸው ፊደላት በሙሉ ኡ ሚል ድምፅ ይወስዳሉ። እንደገና ሶስተኞች ደግሞ ጫማ ቅርጽ ያላቸው ደግሞ ኢ ወይም ወደ ቀኝ ጀለፍ ያለ እግር ያላቸው ፊደላት ደግሞ ኢ የሚል ድምፅ ይወስዳሉ። እንዲሁም አራተኞች ደግሞ ባለ ሁለት እግርና ባለ ሶስት እግር ከሆኑ ቀኝ እግራቸው የረዘመ ግራ እግራቸው ያጠረ ነው የሚሆነው። ሌሎች የራሳቸው ባህሪ ይኖራቸዋል። እነሱ ደግሞ አ ሚል ድምፅ ይወስዳሉ። አምስተኞች ባለቀለበቶች ደግሞ ኤ ሚል ድምፅ ይወስዳሉ። አሁን እያወራን ያለ ስለ ድምፀት ብቻ ነው። ከዛ በመቀጠል ስድስተኞች ደግሞ ወደ ውስጥ እንጠራቸዋለን። እ ስንል ድክም ይለናል። እኛ ወደ ውስጥ ነው የምንጠራቸው። እነሱን ለይተን ማወቅ አለብን። የመጨረሻው ደግሞ ኦ ሚል ድምፅ ነው። የመጨረሻው ኦ የሚሉ ድምፆች በሙሉ ሰባተኛ ድምፆች መሆኑን ከለየን ድምፃቸውን ደግሞ ምን ማድረግ አለብን? በቅደም ተከተል መጥራት። ድምፃቸውን በቅደም ተከተል መጥራት ሳናዛባ 1 2 3 4 5 6 7 እንደምንል ሁሉ የለዘርም ሆነ የሀዘር ሀ ሁ ሂ ሃ ሄ ህ ሆ ብለን የድምፃቸውን ቅደም ተከተል ሳናዛባ ከመጀመሪያው እስከ መጨረሻው ማወቅ ከቻልን አማርኛ በጣም ቀላል ነው። አማርኛ በጣም ቀላል ነው ቤተሰቦቼ። ሌላው በውስጥ መስመር መማር ለምትፈልጉ ደግሞ በአጭር ጊዜ ከ2 ወር እስከ 3 ወር ባለ ሰዓት፣ ከ2 ወር እስከ 3 ወር፣ በጣም በዛ ቢባል ደግሞ ምናልባት የአቀባበላችን ሁኔታ ስለሚለያይ 4 ወር ሊጨርስባችሁ ይችላል። በዛች ጊዜ ግን ትኩረት ሰጣችሁ ከተማራችሁ አማርኛን ቀለል አድርጋችሁ በአጭር ጊዜ ማንበብ፣ መጻፍ እንዲሁም ማውራት እንድትችሉ እናደርጋለን። ከዚህ ጋር በምናስቀምጠላችሁ ስልክ በቀጥታ መደወል ሊሆን ይችላል። በኢሞ፣ በዋትሳፕ፣ በቴሌግራም፣ በሌሎችም social media አማራጮች ልታናገሩን ትችላላችሁ። ዛሬ ይዘንላችሁ ወደ መጣን ቀጥታ ወደ ምንባቡ እንገባለን። ረጋ ብላችሁ እኔ ከማንበብ በፊት እናንተ ቀድማችሁ አንብቡት፣ እኔ ሳነብላችሁ ደግሞ እናንተ ስህተታችሁን ታገኛላችሁ ማለት ነው። በዚህ አጋጣሚ እነዚህን ምንባቦች አንብባችሁ ቴሌግራም group አለ፣ ጽፋችሁ እዛ ጋር አስቀምጡልን፣ እኛ እናርምላችኋለን፣ ስህተታችሁን እናሳያችኋለን። እስከ መጨረሻው በትዕግስት ቪዲዮውን ተመልከቱት። ቀጥታ ወደ ትምህርቱ። ፈረስና ጦጣ። ፈረስና ጦጣ ለአንበሳ ስራ እየሰሩ አብረው ይኖሩ ነበር። ከዕለታት አንድ ቀን ከወንዝ እንጨት ለቅመው እንዲያመጡ ታዘው ወደ እንጨት ለቀማ ይሄዳሉ። ከዛም ፈረስ ብዙ እንጨቶችን ሲለቅም ጦጣ ደግሞ ቀኑን ሙሉ ስትጫወት ውላ ምንም እንጨት ሳትለቅም ባዶ እጇን አብረው ወደ ቤት ተመለሱ። ቤት ሲደርሱ ፈረሱ የተሸከመውን እንጨት አውርዶ ለአንበሳ መምጣቱን ሊነግረው ሲሄድ አንበሳ ተኝቶ አገኘው። ከዛም ከእንቅልፍ እስኪነቃ ድረስ ገላውን ታጥቦ ሊወጣ ሊመጣ ወጣ። ከዚህ በታች ሌላ የተቆረጠ ቪዲዮ አለ። በቀጣይ ቪዲዮ እለቅላችኋለሁ እንደ ተከታታይ ቪዲዮ አድርጌ ማለት ነው። በቀጣይ ቪዲዮ ደግሞ ከዚህ በታች ያለውን እስከ መጨረሻው ቢያንስ አንድ ሶስት ክፍል አራት ክፍል ሊኖረው ይችላል። እነሱን እስከ መጨረሻው እለቅላችኋለሁ በተከታታይ ቪዲዮዎችን። ምናልባት በመሀል በመሀል ቃላት ምስረታ ሊገቡ ይችላል። ያ ነገር ተቋርጧል ብላችሁ እንዳትተውት እሺ። በመሀል በመሀል ላይ ቃላት ምስረታ ያው ሁሉም ተማሪ ፍላጎቱ አንድ እስካልሆነ ድረስ አንደኛው ቃላት ምስረታ ሊሆን ይችላል፣ አንደኛው ደግሞ ምንባብ ሊሆን ይችላል። የሚችሉት ማንበብ ነው የሚፈልጉ፣ ያልቻሉት ደግሞ ቃላት ምስረታና ሆሄያትን መለየት ስለሚፈልጉ እንደ ሁኔታው እያደረግን ስለሆነ የምንለቀው። ስለዚህ ከዚህኛው መሀል ቃላት ምስረታ ቢገባ አይ ተቋርጧል ብላችሁ እንዳትተውት። ምክንያቱም ከቀጣይ ደግሞ ከቃላት ምስረታ በኋላ ሌላ ቪዲዮ ሊለቀቅ ስለሚችል የዚህ ቪዲዮ የተቆረጠው እስከ መጨረሻውን ስለምናይ እሱን ረጋ ብላችሁ በሁለተኛው ወይ በሶስተኛው ቀን ስለሚለቀቅ ማየት ትችላላችሁ። አንዴ ልድገምላችሁ። ፈረስና ጦጣ ለአንበሳ ስራ እየሰሩ አብረው ይኖሩ ነበር። ከዕለታት አንድ ቀን ከወንዝ እንጨት ለቅመው እንዲያመጡ ታዘው ወደ እንጨት ለቀማ ይሄዳሉ። ከዛም ፈረስ ብዙ እንጨቶችን ሲለቅም ጦጣ ደግሞ ቀኑን ሙሉ ስትጫወት ውላ ምንም እንጨት ሳትለቅም ባዶ እጇን አብረው ወደ ቤት ተመለሱ። ቤት ሲደርሱ ፈረሱ የተሸከመውን እንጨት አውርዶ ለአንበሳ መምጣቱን ሊነግረው ሲሄድ አንበሳ ተኝቶ አገኘው። ከዛም ከእንቅልፉ እስኪነቃ ድረስ ገላውን ታጥቦ ሊመጣ ወጣ።
ታሪኩ በጣም ገራሚ ታሪክ ነው። በጣም ገራሚ ማለት ነው። ስለዚህ ረጋ ብላችሁ አንድ ቀን ወይም ከ2 ቀን በኋላ ቀጣዩ ታሪክ ይለቀቃል። እስከ መጨረሻው አንደኛ ታሪኩን ትማሩበታላችሁ፣ ሁለተኛ ደግሞ ምንባብን እየተለማመዳችሁ ነው። በጣም ብዙ አይነት እውቀት ስለምታገኙበት የቀጣዩን ቪዲዮ ይህንንም ሙሉ ለሙሉ እስከ መጨረሻው ተመልከቱ። የቀጣዩን ቪዲዮ ደግሞ ስለቅላችሁ ያንንም እስከ መጨረሻው እዩት። ሙሉ ታሪኩን ለማግኘት በየቀኑ የሚለቀቁ ቪዲዮዎችን ወዲያውኑ እንዲደርሷችሁ ከፈለጋችሁ subscribe ብላችሁ የደወሏ ምልክት ጫን ስታደርጉ በየጊዜው የሚለቀቁ ቪዲዮዎች ከእናንተ ጋር በቀጥታ ይደርሳሉ። ማንኛውንም ቪዲዮ እስከ መጨረሻው ለመመልከት ሞክሩ። በድጋሚ የዚህ ቻናል አዲስ የሆናችሁ like፣ share እንዲሁም subscribe ማድረግ እንዳይረሳ። ነባር ቤተሰቦቻችን ደግሞ like እና share እያደረጋችሁ አበረታቱን እያልን በውስጥ መስመር መማር ለምትፈልጉ ደግሞ ከዚህ ጋር በምናስቀምጥላችሁ ስልክ በቀጥታ መደወልም ሊሆን ይችላል። በኢሞ፣ በዋትሳፕ፣ በቴሌግራም፣ በሌሎችም የ social media አማራጮች ልታናግሩን ትችላላችሁ። በማንኛውም ጊዜ ሰዓት ከሰኞ እስከ ዓርብ የስራ ሰዓት ባሉት ሁሉ ከጠዋት 1 ሰዓት እስከ ምሽት 6 ሰዓት በኢትዮጵያ እያስተማርን እንገኛለን። አሁንም እናንተ ፍላጎት ያላችሁ መማር ለምትችሉ ተማሪዎች ሁሉ ማንበብና መጻፍ ለተቸገራችሁ ይሄ ቻናል ሁሌም ክፍት ነው፣ እናንተን ለማስተማር ዝግጁ ነው። እንደምታውቁት ማንበብና መጻፍ ምን ያህል እንደሚያስቸግር ያው የማያውቀው ሰው ነው ለሚገባው። ምናልባት ተምሮ ያወቀ ሰው ምንም ላይመስለው ይችላል። ነገር ግን ማንበብና መጻፍ የተቸገሩ ልጆች ምን ያህል እንደሚሳቀቁ ብታዩ በውስጥ መስመር እየገቡ የሚማሩት ጋር ነው እኛ የምንረዳው። Even ባንክ ቤት ላይ ሄደው እንኳ ፈርመው ማውጣት ሲያቅታቸው ጣታቸውን ነው የሚልኩት። ሌሎችም መጽሐፍ ቁርአንን ማንበብ ይፈልጋሉ፣ የጸሎት መጽሐፍ ማንበብ ይፈልጋሉ፣ በጣም ብዙ ነገር። ስለዚህ እነሱ ልጆች ይማሩ ዘንድ እናንተ የተማራችሁ እንኳ ብትሆኑ share አድርጉላቸው፣ share አድርጉላቸው። እኛም እነሱም ይጠቀማሉ። አንደኛ እነሱ ለውጥ ያመጣሉ፣ እኛም ደግሞ በስራችን ላይ ከፍ ያለ ነገር እናገኛለንና እናንተ በመቼውም ሰዓት እኛን ለማበረታታት ወደኋላ አትበሉ። አብራችሁን ስለነበራችሁ ከልብ እናመሰግናለን። መልካም ጊዜ ተመኘሁ።